በቅድሚያም አበይት መረጃዎች እናስደምጣችሁ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዚዳንት ጆ ባይደን እስከ ሩሲያው ፕሬዚዳንት ቭላዲሚር ፑቲን ድረስ በሚሳተፉበት የተባበሩት መንግስታት ድርጅት የመሪዎች ስብሰባ ላይ አሻፈረኝ በማለት መቅረታቸው ከፍተኛ መነጋገሪያ ሆኗል። ጠቅላይ ሚኒስትር አብይ አህመድ በዚህ የዓለም መሪዎች ጉባኤ ላይ ለምን ቀሩ? ዝርዝሩን ይዘናል። ይህ በእንዲህ እንዳለ በተመድ ዓመታዊ የመሪዎች ጉባኤ ላይ ጠቅላይ ሚኒስትሩን ተክተው የተገኙት የውጭ ጉዳይ ሚኒስትሩ አቶ ታዬ አጽቀሥላሴ በጉባኤው ላይ ያልተጠበቀ ንግግር ማድረጋቸው ተሰምቷል። አቶ ታዬ ግብፅና ሶማሊያን አብጠልጥለዋል ተብሏል። ይህ በእንዲህ እንዳለ ከሰሞኑ የምስራቅ አፍሪካ ቀጠና ውጥረት ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ እስቲ ሞክሩን አሳፍረን እንመልሳችኋለን በማለት በጎረቤት ሀገራት ላይ ዛቻ የተቀላቀለበት ንግግር ማድረጋቸው አነጋጋሪ ሆኗል። ይህንንም ትሰሙታላችሁ። በሌላ መረጃ ፋኖን ለማዳከም ገና ብዙ ይቀረናል ሲሉ ፊልድ ማርሻል ብርሃኑ ጁላ ያልተጠበቀ ንግግር አድርገዋል። ፊልድ ማርሻሉ ግብፅ ሆነች ሶማሊያ በማንም አልተከበብንም፣ የመክበብ አቅም ያለውም ሀገር የለም፣ ኤርትራም እኛን የምትወርበት ምንም አይነት ጉዳይ የላትም ሲሉ አነጋጋሪ ንግግር አድርገዋል። ፊልድ ማርሻል ብርሃኑ ጁላ የሀገሪቷን የጸጥታ ሁኔታና የቀጠናውን ውጥረት በሚመለከት በርካቶችን ያስገረመ ማብራሪያም ሰጥተዋል። ከወራት በፊት ፋኖን አጽድተነዋል፣ ሙሉ በሙሉ ተዳክሟል፣ በየመንደሩ የገባውን ሽፍታ መልቀም ነው የቀረን ብለው የተናገሩት ፊልድ ማርሻሉ ዛሬ ላይ ፋኖን በሚመለከት የተናገሩት ንግግር ትዝብት ላይ ጥሏቸዋል ተብሏል። ሌላኛው መረጃችን ነው። በሌላ በኩል በአማራ ክልል የተለያዩ አካባቢዎች የድሮን ጥቃቶች መፈጸማቸው ተሰምቷል። አገዛዙ ዛሬም ተጨማሪ ወታደሮችና መሳሪያዎችን ወደ ክልሉ እያስገባ ነው። በተያያዘ ዜና በመከላከያ ካምፕ ላይ የፋኖ ኃይሎች ከባድ ጥቃት ፈጽመው ጉዳት አድርሰዋል። ይህ በእንዲህ እንዳለ በሃይማኖት ተቋማትና አገልጋዮች ላይ በአገዛዙ ሰራዊት የሚፈጸመው ጥቃት ዛሬም ተባብሶ ቀጥሏል። ይህንንም በቆይታችን ታደምጡታላችሁ። ቪዲዮን like እና share እንዲሁም ቻናሉን subscribe በማድረግ ትኩስና ፈጣን መረጃዎችን ያገኙ እያለን በቀጥታ ወደ መረጃዎቹ አለፍን። የብልጽግናው መንግስት ከሰሞኑ በአማራ ክልል የጀመረውን ልዩ ዘመቻ ተከትሎ በቴክኖሎጂና በመሳሪያ ብልጫ ስላለኝ በሚል በመጪዎቹ 2 ሳምንታት ውስጥ በርካታ የድሮን ጥቃቶችን ለመፈጸም መወሰኑ የተሰማ ሲሆን በዚህም በክልሉ በርካታ አካባቢዎች ላይ የድሮን ጥቃቶች መፈጸማቸው ተሰምቷል። በምዕራብ ጎጃም ቋሪት አካባቢ የድሮን ጥቃት መፈጸሙ የተነገረ ሲሆን የአካባቢው ነዋሪዎችም ከፍተኛ የፍንዳታ ድምፅ መስማታቸውን ተናግረዋል። በተመሳሳይ መልኩ በማዕከላዊ ጎንደር ቦታው ለጊዜው ባልተጠቀሰ አንድ ቦታ ላይ የድሮን ጥቃት መፈጸሙ የተነገረ ሲሆን በዚህ አካባቢ ከ40 ደቂቃ በፊት የፋኖ መሪዎች ስብሰባ አድርገው እንደነበር ተሰምቷል። የብልጽግና የመረጃ አቀባዮች ለአገዛዙ ሰራዊት ጥቆማ ሳይሰጡ እንዳልቀረም የተነገረ ሲሆን ጥቃቱ በሚፈጸምበት ሰዓት የፋኖ መሪዎች በአካባቢው አድርገው የነበረውን ስብሰባ አጠናቀው ስለነበር በፋኖዎቹ ላይ ጉዳት አለመድረሱ ተነግሯል። በአካባቢው በነበረ አንድ ከብት እየጠበቀ በነበረ ታዳጊ ላይ ግን መጠነኛ ጉዳት መድረሱን ምንጮች አሳውቀዋል። ይህ በእንዲህ እንዳለ የሰሞኑን አዲስ ዘመቻ ተከትሎ አገዛዙ በክልሉ የተለያዩ አካባቢዎች ተጨማሪ የድሮን ጥቃቶችን ሊፈጽም እንደሚችል የተነገረ ሲሆን ለዚህም እንደ ማሳያ በደቡብ ጎንደር ጉና ተራራ፣ እስቴ፣ ጋይንት፣ ስማዳ፣ ደብረ ታቦርና ጉና በጌ ምድር አካባቢዎች ላይ የድሮን የአየር ላይ ቅኝቶች መከናወናቸውን ምንጮች አሳውቀዋል። ከዚህ በተጨማሪም ደጋዳሞት፣ አርማጭሆ፣ ጎንደር ዙሪያ፣ ደንቢያ በተለይም አይምባ በሚባሉ አካባቢዎች ላይ በተመሳሳይ መልኩ ተከታታይ የአየር ላይ የድሮን ቅኝቶች መኖራቸውን ነዋሪዎች ተናግረዋል። አገዛዙ በቴክኖሎጂ የታገዙ ጥቃቶችን በመፈጸም በድሮን ዘመቻውን እናሳካለን የሚል እቅድ መያዙን የውስጥ ምንጮች አሳውቀዋል። በዚህም በባህር ዳር አውሮፕላን ማረፊያ ጣቢያ ማዘዣ ተዘጋጅቶ የድሮን ማዕከልም ተመስርቶ አራት ድሮኖች፣ አራት ሄሊኮፕተሮች፣ ሁለት ሱ 27 ተዋጊ ጀቶች ወደ ክልሉ ገብተዋል ተብሏል። ይህ በእንዲህ እንዳለ አገዛዙ ዛሬም ተጨማሪ በርካታ ወታደሮችና መሳሪያዎችን ወደ ክልሉ እያስገባ ሲሆን በተለይም በኮረም፣ አላማጣ፣ ላስታ ብዛት ያላቸው የአገዛዙ ሰራዊት እየተጓዙ እንደሆነ ነዋሪዎች ተናግረዋል። ከዚሁ ጋር በተያያዘ ከጎጃም በተሰማ ዜና ከአዴት ከተማ ወጣ ብሎ በሚገኝ አንድ የአገዛዙ የጦር ካምፕ ላይ ሌሊቱን በፋኖ በተፈጸመ ጥቃት በርካታ ቁጥር ያላቸው የሚሊሻ አባላቶች ካምፑን ጥለው መውጣታቸው ተሰምቷል። በተመሳሳይ መልኩ በሰሜን ወሎ አላማጣ ከተማ በሚገኝ በመከላከያ ሰራዊት ካምፕ ላይ የፋኖ ኃይሎች ጥቃት ማድረሳቸው የተነገረ ሲሆን በዚህም ከባድ የተኩስ ልውውጥ ነበር ተብሏል። በዚህ ጥቃት በሁለቱም ተፋላሚ ኃይሎች ላይ ጉዳት ደርሷል ተብሏል። በሌላ በኩል በክልሉ እየተደረገ ያለውን ጦርነት ተከትሎ በሃይማኖት ተቋማትና አገልጋዮች ላይ የሚፈጸመው ጥቃት ተባብሶ መቀጠሉ የተሰማ ሲሆን በደብረ ማርቆስ አካባቢ ቡሬ ከተማ ዙሪያ በመቶዎች የሚቆጠሩ የአብነት ተማሪዎች በአገዛዙ ሰራዊት ተይዘው ወዳልታወቀ ቦታ መወሰዳቸው ተነግሯል። በዚሁ ቀጠና በነበረው ውጊያም አንድ መስጊድ በዙ 23 መመታቱን ምንጮች ገልጸዋል። በሌላ መረጃ ፋኖን ለማዳከም ገና ብዙ ይቀረናል ሲሉ ፊልድ ማርሻል ብርሃኑ ጁላ አወዛጋቢ ንግግር ማድረጋቸው ተሰምቷል። ፊልድ ማርሻሉ ግብጽ ሆነች ሶማሊያ በማንም አልተከበብንም፣ የመክበብ አቅም ያለውም ሀገር የለም፣ ኤርትራም እኛን የምትወርበት ምንም ጉዳይ የላትም ሲሉም አነጋጋሪ ንግግር አድርገዋል። ፊልድ ማርሻል ብርሃኑ ጁላ ከቀድሞ የኢሳት ጋዜጠኛ ሲሳይ አጌና ጋር ባደረጉት ቃለ ምልልስ የሀገሪቷን የጸጥታ ሁኔታና የቀጠናውን ውጥረት በሚመለከት ማብራሪያ ሰጥተዋል። ፊልድ ማርሻሉ ከረጅም ጊዜ በኋላ በሰጡት ቃለ መጠይቅ ላይ ቀድመው ከተናገሩት ንግግር ጋር የሚቃረን፣ የኢትዮጵያ መንግስት በይፋዊ መግለጫ ያሳወቀውን ሀሳብ ሁሉ የሚጣረዝ ሀሳቦችን ሲያነሱ ታይተዋል። ፊልድ ማርሻሉ እንደ ሀገር ምንም ስጋት የለብንም ሲሉ በቃለ ምልልሱ ላይ ሲናገሩ ተደምጠዋል። ብርሃኑ ጁላ በኢትዮጵያና በቀጠናው ያለው ውጥረት አሳሳቢ አይደለም ሲሉም አወዛጋቢ ንግግራቸውን አድርገዋል። ይልቁንም ሁኔታውን በስጋት የሚመለከቱት የመረጃ እጥረት ያለባቸው ናቸው ሲሉ ፊልድ ማርሻሉ ገልጸዋል። ፊልድ ማርሻል ብርሃኑ ጁላ ይህንን ይበሉ እንጂ የኢትዮጵያ መንግስት በተለያዩ የመገናኛ ዘዴዎች ግብጽ በጎረቤት ሀገሮቻችን በኩል ከበባ የመፈጸም ስትራቴጂ እየተጠቀመች ነው ሲል ከቀናት በፊት ማስታወቁ አይዘነጋም። መንግስታዊ የሆነው አዲስ ዘመን ጋዜጣም ኢትዮጵያን የመክበብ ሴራና የሚፈጥረው ስጋት የሚል ትንታኔ ከቀናት በፊት ማስነበቡ አይዘነጋም። የመንግስት አቋም ግብጽ ኢትዮጵያን ከባለች የሚል ሆኖ ሳለ ፊልድ ማርሻሉ በቃለ ምልልሳቸው ላይ ግን ኢትዮጵያ አልተከበበችም፣ ምንም ስጋት የለባትም ማለታቸው እውነታን የካደ ከመንግስት አቋም ጋር የተቃረነ ነው በሚል በርካቶች ንግግራቸውን ተችተውታል። የከበበን ኃይል የለም፣ ለመክበብ የሚያስችል አቅም ያለውም ሀገር የለም ሲሉ የተናገሩት ፊልድ ማርሻሉ በውስጥ ችግር ሲፈጠር ብዙ ከውጭ የሚያሰፈስፍ አካል አለ። ከውስጥ ያለው ችግር ግን ለውጭ አሰፍሳፊዎች እድል የሚሰጥ አይደለም። እኛ በጣም ጥሩ አቋም ላይ ነው ያለነው፣ በውስጥ ያለውንም ችግር እያስተካከልን ነው የምንገኘው ሲሉ አክለዋል። በሶማሊያ ከሚገኘው የሰላም አስከባሪ ኃይል ውስጥ ግማሽ የሚሆነው የኢትዮጵያ ሰራዊት ነው ያሉት ፊልድ ማርሻሉ ዛሬ የሶማሊያ ወዳጅ ነኝ የምትለዋ ግብጽ ትናንት የት ነበረች በማለትም መለስ አድርገው ግብፅን ሲወርፉ ተደምጠዋል። ፊልድ ማርሻሉ በዚህ ብቻ አላበቁም። ኤርትራ እኛን የምትወርበት፣ በእኛ ላይ ከበባ የምትፈጽምበት ፖለቲካዊም ሆነ ኢኮኖሚያዊ ጉዳይ የላትም ሲሉም ስለ ኤርትራ አወዛጋቢ ንግግር አድርገዋል። ፊልድ ማርሻል ብርሃኑ ጁላ ኤርትራ ከግብጽ ጋር ተነጋገረች፣ ከሶማሊያ ጋር ተገናኘች እየተባለ ይወራል። ይህ መብቷ ነው። ኤርትራ ከፈለገችው ኃይል ጋር መገናኘት መብቷ ነው። እኛም እኮ ከግብጽና ከሶማሊያ ጋር እንገናኝ ነበር ሲሉ አብራርተዋል። ነገር ግን ችግር የሚሆነው ጉዳይ ወቅቱ በቀጠናው ውጥረት በሰፈነበት ጊዜ መሆኑ ነው የሚል ጥያቄ ከጋዜጠኛው የቀረበላቸው ፊልድ ማርሻሉ በወቅት የሆነን ነገር መደምደም አትችልም የሚል አጭር ምላሽ ሲሰጡ ተደምጠዋል። ፊልድ ማርሻሉ ስለ ፋኖ ኃይሎችን ማብራሪያ ሲሰጡ የተደመጡ ሲሆን ከወራት በፊት ፋኖን አጽድተነዋል፣ ሙሉ በሙሉ ተዳክሟል፣ በየመንደሩ የገባውን ሽፍታ መልቀም ነው የቀረን ብለው የነበረ ቢሆንም ፊልድ ማርሻሉ ዛሬ ላይ ግን ፋኖን ለመደምሰስ ገና ብዙ ይቀረናል ሲሉ ተደምጠዋል። እስካሁን የፋኖ ኃይልን በማዳከም ከፍተኛ ስራ ሰርተናል፣ ገና ብዙ ይቀረናል። አሁን ላይ እቅድ አውጥተን ቢያንስ በያዝነው የ2017 ዓ.ም የአማራ ክልልን ሰላማዊ ክልል ለማድረግ አስበን እየሰራን ነው ሲሉ ፊልድ ማርሻሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዚዳንት ጆ ባይደን እስከ ሩሲያው ፕሬዚዳንት ቭላዲሚር ፑቲን በሚሳተፉበት የተባበሩት መንግስታት ድርጅት የመሪዎች ስብሰባ ላይ አሻፈረኝ በማለት አለመሳተፋቸው ከፍተኛ መነጋገሪያ ሆኗል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ ለሰባት ጊዜያት በተባበሩት መንግስታት የጠቅላላ ጉባኤዎች ቢደረጉም በአንዳቸውም ላይ አለመታደማቸው በበርካታ ዲፕሎማቶች ዘንድ ትዝብትን መፍጠሩ ተነግሯል። የቀድሞው የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ የነበሩት አቶ ቢንያም እሸቱ ለመሰረት ሚዲያ ባጋሩት ጽሁፍ ዓመታዊው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዘንድሮም ለ79ኛ ጊዜ የድርጅቱ ዋና መቀመጫ በሆነችው ኒውዮርክ ከተማ በመካሄድ ላይ ቢገኝም ጠቅላይ ሚኒስትሩ በዚህ የመሪዎች ጉባኤ ላይ አለመገኘታቸው አስገራሚ ሆኗል ሲል አብራርቷል። የድርጅቱን መመስረቻ ሰነድ በ1945 ዓ.ም በሳን ፍራንሲስኮ ከፈረሙት 51 ሀገራት ተርታ ብቸኛው አፍሪካዊ ሀገር በመሆን ስሟ በክብር የሚነሳው ሀገራችን ዘንድሮም በመሪዋ በጠቅላይ ሚኒስትር አብይ አህመድ ሳትወከል ቀርታለች። ይህም በብዙዎች ዘንድ ትዝብትን ፈጥሯል ሲል የቀድሞ የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ ገልጿል።
ለመሆኑ ጠቅላይ ሚኒስትሩ የሀያላን ሀገራትን ጨምሮ ከ144 በላይ የዓለም መሪዎች በሚካፈሉበት በዚህ ወሳኝ ጉባኤ ላይ በስልጣን ዘመናቸው አንድም ጊዜ አለመታደማቸው ምክንያቱ ምን ይሆን? ጊዜ ስለሌላቸው ነው ወይ? ለመድረኩ የሚሰጡት ግምት ዝቅተኛ ስለሆነ ወይስ ሌላ የግል ምክንያት ስላላቸው ነው? በማለትም አቶ ቢንያም እሸቱ ወሳኝ የተባሉ ጥያቄዎችን በጽሁፉ ሲያነሳ ታይቷል። መሪዎች የተመድ ጉባኤዎች ላይ የሚሳተፉት በዋናነት የሀገራቸውን ብሔራዊ ጥቅም ሊያስጠብቁ የሚችሉ አጋርነትና ትብብሮችን ለመፍጠር አሊያም ለማጠናከር ነው። ጉባኤው የበርካታ ሀገር መሪዎችን በአንድ መድረክ የሚሰበስብ መሆኑም ለየት ያደርገዋል ሲልም ቢንያም እሸቱ በጽሁፉ ገልጿል። እንደ ቀድሞው ጠቅላይ ሚኒስትር መለስ ዜናዊ ያሉ የቀድሞቹ የሀገራችን መሪዎች በእነዚህ ጉባኤዎች ላይ በንቃት በመሳተፍ ለሀገራቸው ተጨባጭ ዲፕሎማሲያዊ ድሎችን እንዳስገኙ ያስታወሰው አቶ ቢንያም እሸቱ በጉባኤዎቹ ላይ ከሀገራቸው አልፈው የአፍሪካን ድምፅ በማሰማት በቡድን ሰባት ሀገራት ስብሰባዎች ጭምር እየተጋበዙ የሀገራቸውን ብሎም የአህጉራቸውን ጥቅሞች ሲያስጠብቁ እንደነበር የቅርብ ጊዜ ትዝታችን ነው። ጠቅላይ ሚኒስትር አብይ አህመድ ግን ይህንን ሲያደርጉ አናያቸውም ሲልም አክሏል። መሪዎቹ ከነበራቸው በሳል ዲፕሎማሲያዊ እውቀትና ክህሎት የተነሳ በልዩ ልዩ ጉዳዮች ዙሪያ በተለይም በአፍሪካ ቀንድ ሰላምና መረጋጋት ዙሪያ ምክር የሚጠየቁ እንደነበር የሚታበል ሀቅ ነው ሲልም ቢንያም አክሏል። እኔም ኢትዮጵያ ለመጨረሻ ጊዜ በርዕሰ መንግስት የተወከለችበትን ጨምሮ በርካታ የድርጅቱ መደበኛ ጉባኤዎች ላይ በመሳተፍ መሪዎች ለሀገራችን ብሔራዊ ጥቅሞች መከበር የሚያደርጉት ታላቅ ዲፕሎማሲያዊ ተጋድሎ በቅርበት ለመከታተል እድሉን አግኝቻለሁ። በአሁኑ ወቅት ኢትዮጵያ ገናናው የዲፕሎማሲያዊ ታሪኳ ተሸርሽሮ የሀገር ያለ እያለች ትገኛለች ሲልም አቶ ቢንያም ትዝብቱን አጋርቷል። በተያያዘ ሁኔታም ጠቅላይ ሚኒስትሩ በተካፈሉባቸው ባለብዙ ወገን መድረኮች ላይም የነቃ ተሳትፎ ከማድረግ ይልቅ አብዛኛውን ጊዜ ስብሰባዎችን አቋርጠው ወደ ሀገር እንደሚመለሱ በሚዲያ ጭምር ተከታትለናል። ይህ አካሄድ እስከየት ያስጉዘናል? በማለትም የቀድሞ የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ አቶ ቢንያም እሸቱ ባጋራው ጽሑፍ ወሳኝ ጥያቄ ሲያቀርብ ታይቷል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በዘንድሮ የተባበሩት መንግስታት ድርጅት የመሪዎች ስብሰባ ላይ ኢትዮጵያን በመወከል እየተሳተፉ እንደሚገኝ ለማወቅ ተችሏል። ከዚህ በተጨማሪም ጠቅላይ ሚኒስትሩ ከካቢኔያቸው ውስጥ እንደ ትምህርት ሚኒስትሩ ብርሃኑ ነጋና የኢኖቬሽን ቴክኖሎጂ ሚኒስትሩ በለጠ ሞላን ያሉ ባለስልጣኖቻቸውን ወደ ጉባኤው ልከዋል። ይህ በእንዲህ እንዳለ በ79ኛው የተመድ የመሪዎች ስብሰባ ላይ ኢትዮጵያን በመወከል እየተሳተፉ የሚገኙት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በጉባኤው ላይ ባደረጉት ንግግር ሶማሊያና ግብፅን መውቀሳቸው ተሰምቷል። ኢትዮጵያ ከቀጠናው ሰላምና መረጋጋት በተገናኘ የሚቀርቡባትን ክሶችና ወቀሳዎች በፍጹም አትቀበልም ሲሉ አምባሳደር ታዬ አጽቀሥላሴ በጉባኤው ላይ ተናግረዋል። ሽብርተኝነትን ከመዋጋት የሚያግዳት ምንም ነገር እንደሌለም ሚኒስትሩ አክለው ገልጸዋል። ኢትዮጵያ በአፍሪካ ቀንድ ሽብርተኝነትን በመዋጋት ሰላምና ደህንነት እንዲረጋገጥ እየሰራች እንደምትገኝ የገለጹት አምባሳደር ታዬ በሶማሊያ የሽብርተኛ ቡድን የሆነውን አልሸባብን አቅም በከፍተኛ ሁኔታ በማዳከም ከሌሎች ሀገራት ሰላም አስከባሪ ኃይሎች ጋር ውጤታማ ተግባር ማከናወኗን አመላክተዋል። ዓለም አቀፉ ማህበረሰብ በሶማሊያ የተገኙ ድሎችን ወደኋላ በመመለስ የቀጠናውን ሰላምና ደህንነት ስጋት ላይ የሚጥሉ ድርጊቶችን ሊያስቆም እንደሚገባም ውጭ ጉዳይ ሚኒስትሩ አሳስበዋል። አምባሳደር ታዬ አጽቀሥላሴ ኢትዮጵያ ለሶማሊያ ሰላም የከፈለችው መስዋዕትነትና ዋጋ እውቅና ልትሰጥና ልታከብር እንደሚገባም ሶማሊያን አሳስበዋል። የኢትዮጵያ የባህር በር ፍላጎት ከቀጠናው ሀገራት ጋር አብሮ መልማትና ማደግን መሰረት ያደረገ ነው ሲሉ የተናገሩት አምባሳደሩ ኢትዮጵያ ከሶማሊላንድ ጋር የተፈራረመችውም ስምምነት ከቀጠናው ሀገራት ጋር በጋራ መልማትና መበልጸግን መሰረት ባደረገ መልኩ ነው ሲሉ አብራርተዋል። አምባሳደሩ የሀገራችን ጥቅሞች በሰላምና በጋራ በመልማት ለማሟላት እንንቀሳቀሳለን ቢሉም ጠቅላይ ሚኒስትር አብይ አህመድ ግን ከጥቂት ሳምንታት በፊት ባደረጉት ንግግር የመጡብንን ሁሉ አሳፍረን እንመልሳቸዋለን ሲሉ የጦርነት ዛቻ ሲሰነዝሩ እንደነበር የሚታወስ ነው። አብይ አህመድ በዚሁ ንግግራቸው ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ልትገባ እንደምትችል የሚነገሩ ነገሮች አሉ ያሉ ሲሆን በቅርብም በሩቅም ያሉ በቅጡ ያልተረዱን ኃይሎች ከነኩን አሳፍረን እንመልሳቸዋለን በማለት መዛታቸው አይዘነጋም። ውድና የተከበራችሁ የአዲስ ኒውስ ቤተሰቦች ለሰዓቱ የተዘጋጁት መረጃዎችን ይመስሉ ነበር። በቀጣይ መረጃ ሰዓት እስከምንገናኝ ቸር እንሰንብት።